ልቀቂኝ ብዬሻለሁ። ልቀቂኝ! ተነሽ ብዬሻለሁ። ተነሽ! ባለጌ! እኔ እንዲህ ነው ያሳደግኩሽ? እንዲህ ነው ወይ ያሳደግኩሽ? እንድትማሪ እንጂ እዚህ ሀገር የመጣሽው ከጎረምሳ ጋር ተከትለሽ ጎረምሳ ቤት እንድትገቢ አይደለም። በጣም አዝናለሁ። በጣም ተነሽልኝ። እሺ አሁን
ይቅር በይኝ እናቴ እባክሽን።
ተይ ብዬሻለሁ። ትንሽ እንኳን አታፍሪም? ትንሽ ምን ያህል ለፍቼና ደክሜ እንዳሳደግኩሽ ረስተሽ ነው? በጣም ነው ማዝነው። በጣም ተይ ብዬሻለሁ።
አይለመደኝም።
አይለመደኝም። ከዚህ በላይ ምንድን ነው የሚለመድሽ? ጎረምሳ ቤት ሄደሽ ከማደር ላይ ምንድን ነው የሚለመድሽ ከዚህ በላይ? አይለመደኝም ትለኛለች እንዴ?
በቃ ተረጋጊ።
ደግሞ እያሰማሻት አይደል እንዴ? አይለመደኝም። ድጋሚም ልታደርገው ፈለገች።
ማማ ቀጥ ያጣ እኮ ነው እናቴ። ቆይ አረፍ በይ በእናትሽ፣ አንቺ አትበሳጭ እሺ እናቴ፣ ትታመሚብኛለሽ። ተያት ተነሽ። አንቺ ደግሞ ዮሐና እማ ይቅር በያት በእናትሽ። አታሳዝንሽም እንደዚህ ሆነ?
እሺ ልረጋጋ።
በእናትሽ ይቅርታ አድርጊላት። እንደዚህ እየለመነችሽ እናቴ። እኔም እኮ ታሳዝነኛለች። ምንም ቢሆን እህቴ ናት። እኔም እኮ በእኔ ምክንያት መጥታ የሆነ ህይወት ውስጥ መግባቷ አሳስቦኝ ነው የነገርኩሽ እንጂ አንቺንም ይሄን ያክል አናድድሻለሁ ብዬ አላሰብኩም። እሷም በድርጊቷ እንዲመጸጸቷ በእርግጥ ጥሩ ነው፣ ትማርበታለች። ግን እማዬ አንቺ እንደዚህ አትበሳጭ፣ ትታመሚብኛለሽ። በእናትሽ እናቴ።
ትቻለሽ።
ተነሺ ተነሺ እሜት ተነሽ፣ ግቢና ልብስሽን ቀይሪ። ተነሽ እሺ። እማዬ ራስሽን አረጋጊ እሺ።
ቃልዬ እንዴት መጣሽ? Father እንዴት ናቸው?
ለአባቴማ ክብር ቢኖርህ ኖሮ ልጁን ወስደህ አታባልግበትም ነበር።
ምን አልሽ?
ለአባቴ ክብር ቢኖርህ ኖሮ ጨዋ ልጁን ወስደህ አታባልጋትም ነበር።
ዮሐናን አላበለኳትም። ዮሐናን በክብር አስገብቼ በክብር ነው የመለስኳት። ዮሐናን እንዲጫፏን አልነካዋትም። እንደዛ አይነት ሰው እንዳልሆንኩኝ ደግሞ ቃልዬ በደንብ አሳምረሽ ታውቂያለሽ። በደንብ።
እስከማውቅ ደረጃ እንደዛ ነበርክ፣ ግን ለካ ሌላ ማንነት አለ። ይሄን ብሩክን እኔ አላውቀውም። አንድ ተራ ዱርዬ ማያደርገውን ድርጊት ነው አንተ እያደረክ ያለው። ቆይ ግን ምን አይነት ሰው ነህ? እስቲ ንገረኝ። እቺን አንድ ፍሬ ልጅ ቤት አስገብተህ ማስቀመጥ ማለት ምን ማለት ነው? በጣም የምትገርም ማፈሪያ ነህ። ማፈሪያ ማፈሪያ።
እሺ ችግር የለውም።
ቆዳህን አለስልሰ ውስጥ ግን ሌላ ሌላ መርዝ ያለ መርዛማ ነህ። መርዛማ።
በቃኝ፣ በእናትሽ በቃኝ።
ብሩክ እኔ አይበቃኝም።
በቃኝ።
እኔ አይበቃኝም።
እሺ ምን ነገር
የንቀት ብዛት እኮ ነው እህቴን ይዘህ መተህ እዚህ ቤት መኖር የጀመርከው። ማፈሪያ ምን ታመጣለች ብለህ ከሆነ ማመጣውን አሳይሃለሁ። ከማን ጋር እየተፋለምክ እንደሆነ አታውቅም። ቃል ኪዳን ነኝ፣ ቃል ኪዳን በማንም እማልበገር።
እያስፈራራሽኝ ነው።
እያስጠነቀቅኩክ ነው። ከዚህ በኋላ እህቴ አጠገብ እንዳትደርስ፣ ቤተሰቤን ደግሞ ቀና ብለህ እንዳታይ፣ በእኛ ዙሪያ አጠገባችን ጋር ስትደርስ እንዳላይክ።
እሺ ቃልዬ ተቀብያለሁ። ግን ለማንኛውም ይህን ሁሉ ነገር ተናግረሽኝ ግን የሆነ ቀን ተግባር ላይ እንዳያጥርሽ ለራስሽ ተጠንቀቂ።
እባክህ ወደዛ።
ዮሐና እንዴት ነች አሁን?
ስለ ዮሐና አይመለከትም። ዮሐና ምርጥ ቦታ ቁጭ ብላለች። ከዚህ በኋላ ዮሐና አታገኛት። ባይሆን እኔን ከፈለከኝ ኦንላይን ላይ ያለው ማፈሪያ።
እኔም ደግሞ ብሩክ ነኝ። ለወደድኩት እስከ ጥግ ድረስ መሄድ እችላለሁ። ወይ ቃልዬ፣ እኔና አንቺ ጓደኝነታችን ነው የሚያምርብን፣ እህትና ወንድም ስንሆን ነው የሚያምርብን እንጂ እኔ ብሩክ ሌላ ማንነት የለኝም። በደንብ ታውቂኛለሽ ቃል።
እማዬ እንዴት እንደማስረዳሽ ሁሉ እኮ ነው ግራ የሚገባኝ። ብሩክ ማለት እጅግ በጣም ባለጌ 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 ሰው ነው።
ትምህርት ቤት የሚቀረው ሴት የለም። የሚቀረው ተማሪት ያለሽ፣ staff ያለሽ፣ everything በቃ የሚቀረው ማንም የለም። እማ እኔ እኮ ነኝ አይደል በቅርብ የማውቀው ስንት ዘመን ሙሉ አብረን የኖርን ጓደኛ፣ at least ከትምህርት ቤት ጀምሮ ነው እኔና ብሩኬ ትምህርት ቤት ውስጥ ገና ተማሪ እያለን የቀረው ተማሪ የለም። ያላስረገዘው ሴት ብዛቱ ተያጠይቂ መተን እድል አጋጣሚ ደግሞ አገናኘን። አንድ staff ሆነን ሁሌ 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 ማስጠንቀቂያ ደብዳቤ እንደተሰጠው እኔ እንጃ ከዚህ በኋላ ራሱ እዛ መስሪያ ቤት የሚቆይ አይመስለኝም።
ኧረ እማዬ
ዝም በይ።
እንዴ! ከዛ እማዬ በቃ ምን ልበልሽ፣ ስንቴ ስንቴ ማስጠንቀቂያ ደብዳቤ ተሰጥቶታል። ስንቴ። እኔ እኮ ጥሩ ሰው ቢሆን ምንም አይመስለኝም። ብሩክ ማለት ብልግናውን እያወቅኩኝ ምን አይነት ስድ ባለጌ እንደሆነ እያወቅኩኝ እኔን እንኳን ለፍቅር ጥያቄ የሚጠይቀኝ ሰው ነው። ላግባሽ፣ የልጆቼ እናት እንድትሆኝ ይፈልጋሉ፣ የትዳር አጋሬ ሁኚ፣ at least እንዳንቺ አይነት cool ሴት፣ ጨዋ ሴት ምናምን የለም ምናምን እያለ መውጫ መግቢያ የሚያሳጣኝ ባለጌ ሰው ነው። እንዴ እኔ እኮ የንቀቱ ንቀት እኔን በዚህ ጋር እንዲያሰቃየኝ መልሶ እሷ ስትመጣ አስቢ እንግዲህ የስንት ታናሽን፣ ነገ ደግሞ ሌላ እህቴን ብትመጣ እንዲሁ ነው።
እማዬ ብሩክ እንደዚህ አይነት ሰው አይደለም።
ዝም በይ እንዴ! ታላቅሽ እኮ ከአንቺ ትበልጣለች፣ ብዙ ነገር አይታለች። እንዴ አንቺ ትላንትና አውቀሽ ብሩክ እንደዚህ አይደለም ብለሽ ልትከራከሪ ማየት ያለሽ እንዴ? ትንሽ እንኳን አታፍርም እንዴ? እኔ የምለው ቆይ ምን አይነት መምህር ነው የመጣብን?
ኧረ እማዬ እኔ ምን አውቃለሁ? ስንቴ ማስጠንቀቂያ የተሰጠው ስንቴ። እኔማ ይኸውልሽ እርግጥ ነው ሌባን የሆነ ነገር ጠብቅልኝ ስትይው አይሰርቅም አይደል እንዴ እናቴ? እንደዛ በማለት ዮሐና ገና እዚህ ሀገር ስትመጣ እህቴን አደራ ብየዋለሁ። ምክንያቱም እንዳይነካካት ሌላ አላማ ውስጥ እንዳይገባ። ግን ከእነሱ አልፎ ተርፎ ሌላ ህይወት ውስጥ ነው ያገኟቸው። ሌላ ህይወት ውስጥ። እማዬ ግን እኔ በፊት እንደዚህ ያስቸግርሽ ነበር?
አረ ምን በወጣሽ ምን በወጣሽ እንዴ! እቺ እንዴት ምን አይነት ልጅ እንደሆነች እኔ ያሳደግኳት የዋናች አይደለችም። አንቺ እንዴት እኔ እኮ በጣም ነው የሚገርመው እውነት ከመምህር ጋር እንደገና ባለጌ ስድ ራሱን መቆጣጠር ከማይችል መምህር ጋር አዝናለሁ በጣም። እኔ እንደዚህ አላሳደግኳትም። ቢያንስ ታላቅሽን ማየት አለብሽ። ትንሽ እንኳን እፍረት አይኖርሽም? ደግሞ ኧረ እማዬ ትያለሽ እንዴ?
እንግዲህ እኔ እስከማውቀው በድህነት ተማርኩ፣ ተመረቅኩ፣ ስራ ያዝኩ፣ ይኸው በክብር እስከ ዛሬ ድረስ እናንተን እየረዳው ምን እያልኩ እየኖርኩ ነው። ግን የዚች ከየት እንደመጣች ከማን ከምን እንደወጣ እሷ እኮ ናት የምታስደፍረን። ዳሩ እሱ ምን ያድርግ፣ በብልግናው የታወቀ ነው። እስከ ዛሬ መባለግ ካለብኝ እኔ ነበርኩኝ ከብሩክ ጋር የምባልገው፣ ምክንያቱም ብልግናውን የታወቀ ስለሆነ ፊት ስለማልሰጠው የመጣችበትን ዓላማ ብታውቅ የመጣችበትን ለምን አይነት ዓላማ እንደሆነ ብትገነዘብ ኖሮ ከብሩክ ጋር ባልተንዘላዘለች።
ትሰሚኛለሽ? አሁን የመጨረሻ ዓላማሽን ትነግሪኛለሽ። አይ አርፌ መማር አልፈልግም የምትይ ከሆነ ወደ መጣሽበት ይዤሽ እመለሳለሁ። ሰምተሽኛል አይደል? አጅሪት አንቺን እኮ ነው የኔ ዘልዛላ። ልክ ስራ እንዳለበት ሰው ደግሞ ገብተሽ ትቀረቀሪያለሽ። አንቺን አይደል እንደ እየጠራሁ ያለሁት? ነይ ቁጭ ቤት። ትንሽ እንኳን እፍረት የለሽም? እህትሽ ይህን ሁሉ ዘመን እኔን አስከብራ አባቷን አስከብራ አንቺን አስተምራ በኖረች ይሄ ነው እንዴ መልሷ?
አንዴ ላስረዳሽ ስሚ።
ምንድን ነው የምሰማሽ? ምንድን ነው የምሰማሽ? እስቲ ንገሪኝ። ማን እንደዚህ አይነት ሰው ያደረገሽ? እኔ እኮ ከዛ ሀገር ስትመጪ ተምረሽ ሰው ሆነሽ ለእኔ እንድትረጂኝ እህትሽንም እንድትጠቅሚ እንጂ ተንዘላዝለሽ ጎረምሳ ቤት ተመልሰሽ እንድትገቢ አይደለም። ጭራሽ ትምህርት ቤትም ቀይረሻል አሉ። አሃ አልፈልግሽም የራስሽ ጉዳይ ብለሻት ወጣሽ ጭራሽ አይደል?
ኧረ እማዬ አንድ ጊዜ ስሚኝ።
አልሰማሽም፣ አላዳምጥሽም። ምክንያቱም ባለጌ ነሻ።
ትንሽ እንኳን ትንሽ እፍረት ይኑርሽ እንጂ የመጣሽበትን ዓላማ ለምን አታውቂም? እኔ በጣም ነው ማዝነው። አንቺ ከታላቅሽ አትማሪም? ይህን ሁሉ ዘመን ይህን ሁሉ ዓመት እዚህ ስትኖር እስቲ ጎረምሳ ያምረኛል፣ ባል ያምረኛል፣ ፍቅረኛ ያምረኛል ብላ ኖራለች? በፍጹም። በጣም ነው ማዝነው። በጣም በጣም እውነት። እንዴ አንቺ ትንሽ ስብህና የሚባል ነገር የለሽም? አሃ ከተማ ስትመጪ የሰለጠንሽ መስሎሽ ነው አይደል? እንዳይመስልሽ፣ ወደ መጣሽበት ትመለሻታለሽ።
እማዬ ሁሉንም ነገር እኮ እንደዛ አይደለም። እኔን ለምንድን ነው እንዴ ማሰሚኝ?
ምንም አልሰማሽም። ምክንያቱም እኛ ያልነውን አንቺ አልሰማሽማ። እንዴ እቺ እህትሽ አታሳዝንሽም እንዴ? እኔ አንድ ሳንቲም ሰጥቻት አውቃለሁ እንዴ? እንዴ በራሷ ጥራ ግራ ባሳደገችና ባስተማረች ይሄ ነው እንዴ የሚገባት? ይሄ ነው እንዴ መልሷ? በጣም ነው ማዝነው። እንደዚህ አልነበረም እኔ ያሳደግኩሽ። በጣም አዝናለሁ። በጣም በጣም እውነት እጅግ በጣም አዝናለሁ። ይሄ ከሆነ መልሴ አመሰግናለሁ። ወደ መጣሽበት ይዤ እመለሳለሁ። ማን ነው? ይግቡ።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ዋልክ? ግባ፣ ቁጭ በል።
እሺ፣
ቁጭ በል።
ብሩክ እባላለሁኝ እናቴ፣ የቃል ጓደኛ ነኝ።
ብሩክ? ብሩኬቱ መምህሩ?
አዎ።
አንተ ነህ ተማሪን የምታበላሸው።
አልገባኝም እናቴ።
አልገባኝም ይለኛል እንዴ? ልጄን ከቤት አውጥተህ እንደ ስደተኛ ወስደህ ስታበቃ አልገባኝም ትለኛለህ እንዴ?
እንደዛ እኮ አይደለም፣ ያልገባዎት ነገር አለ።
አሃ አይገባሽም፣ ደደብ ነሽ እያልከኝ ነው?
ኧረ በጭራሽ፣ ኧረ በጭራሽ።
አሁን ምን ፈልገህ መጣ?
ላስረዳዎት የተፈጠረውን ነገር ለምን
ምንድን ነው የምታስረዳኝ? አሁን ውርደት ሳይከናነብህ ቀጥ ብለህ ውጣ።
ኧረ ቆይ ላስረዳዎት መጀመሪያ እናቴ። እንዴ ለምን ስሜታዊ ሆኖ
እንደው ምን አይነቱ ባለጌ ነህ እባክህ! እንዴ አንተ በአንተ የመጣ ስንት መምህራን እንደሚሰደብ አታውቅም እንዴ? ምን ያለህ ዋልጌ ነህ እባክህ።
እኮ ምን አጥፍቼ? ለምን?
እሺ አሁን ቀጥ ብለህ ውጣልኝ ከቤቴ።
እናቴ ለምን አይሰሙኝም?
እኔ ነኝና ና ደብድበኛ። በገዛ ቤቴ ልትመታኝ ነው እንዴ መጣኸው?
ኧረ እንደዛ አይነት ሰው አይደለሁኝም እናቴ።
አትባልክ እንግዲህ ቀጥ ብለህ ውጣ ባለጌ ስድ። ይሄ ምኑ እንደው የመምህር ስነ ምግባር የሌለው ባለጌ ደግሞ ላስረዳውታ ይላል እንዴ ከመሬት ተነስቶ። መጀመሪያ ራሱ እንደ መምህር መቼ ተረዳና። ስድ ልጄ ነች የምታስደፍረኝ፣ እሱ አይደለም። ጠብቅ፣ ትመጣለች።
ወይማ ምን ሆነሽ ነው?
ይሄ ባለጌ በቤቱ መጥቶ አልሰደበኝም።
ማን ነው እሱ?
ማን ነው ይሄ? ብሩክ ተብዬው ነው።
ምን እንዴ? እንዴ እኮ ብሩክ አንቺን እዚህ ድረስ መጥቶ
ጭራሽ በገዛ ቤቴ በገዛ በልጄ ቤት ሰድቦኝ ሊሄድ።
ኧረ ቃል ኪዳን ምን አባቱ ፈልጎ ነው እዚህ ድረስ የመጣው?
ምን አውቃለሁ።
ዳሩ እሱ ምን ያድርግ? እቺ ዘልዛላ ልጅሽ ናታ።
እውነት ነው። እሷ ነች ይሄ ሁሉ ነገር ያመጣችው፣ እሷ ነች። እሷንም ደግሞ አሳያታለሁ። ቆይ
እንዴ እንዴ ይሄን ያክል እኔና እሱ ተናንቀናል ማለት ነው?
እንዴ በህግ አምላክ ውጣልኝ ብዬ አስወጣሁታ።
ቤቴ ድረስ መጥቶ እናቴ የሚሰድበው? ወይኔ ቃል ኪዳን፣ ወይኔ ቃል ኪዳን። እማ ለኔ ተይው፣ እኔ ልኩን ነው የምነግረው፣ ልኩን አስገባዋለሁ። ይሄ ማይረባ ደነዝ። ወይኔ ቃል ማይረባ።
የት አባቱ ዋጋውን ትስጠው።
ምን ነው?
እነ ቃልዬ ቤት ሄጄ ነበር።
ለምን ሄድክ?
ዮሐና ማየት ፈለግኩ፣ ናፈቀችኝ። ግን ዮሐና ያለችበትን ሁኔታ ለማየት ነበር የሄድኩት ታውቃለህ።
እና
ኧረ ናሆሜ ይቅርብህ። ናሆሜ እናትየውን አገኘሁኝ።
ኧረ እባክህ።
የምሬን ነው የምልህ።
እና
አንተ ቃልዬ በስንት ጣሟ፣ ኧረ ቃልዬ በስንት ጣሟ። ናሆም ያልተሰደብኩትን ስድብ ጠይቀኝ።
እናቲቷም ኃይለኛ ናቸው።
የፈጣሪ ያለ፣ የፈጣሪ ያለ ኃይለኛ ብቻ ተዋርጄ ልመጣው።
ቃልዬ በዛ ይሄን ጥሩ ሰው ከሆነች ዮሐናን ምን እንደሚሏት አስበኸዋል?
እኔ በቃ ዮሐናን ምን እንደሚያደርጓት ሳስብ በጣም ነው የጨነቀኝ። ታውቃለህ እንዴ ዮሐና እንዴት ተገኘች ዮሐና ከነሱ ውስጥ? ቃልዬ እንደዛ፣ እናትየው እንደዛ፣ ዮሐናን የመሰለ decent የሆነች ልጅ እንዴት ነው የተገኘችው? ኧረ የፈጣሪ ያለ የእናት ወር ዥንጉርጉር ነው የሚባለው ትክክል ነው ታውቃለህ።
ዮሐና ገና አሁን አሳዘነች።
ወይኔ ናሆሜ ብትኖር የምሬ ነው የምልህ ትጣላለህ።
አንተ ቃልዬ በስንት ጣሟ ያልከኝ እኛ ቃልዬን መጥፎ ናት እያልን አይደል እያሰብናት ያለ? እናቲቷ ከዛ ከባሰች ደግሞ የሁለቱን ጥምረት አስበው።
ኧረ እናትየው ከባድ ናቸው። በፈጣሪ ስም እኔ በህይወቴ እንደዚህ ተዋርጄ አላውቅም። በህይወቴ በዚህ ልክ ቀልዬ አላውቅም። ቅሌትን ነው የተከናነብኩት ነው።
የእናትንም ባህሪ ማየት ጥሩ ነው፣
እና
ግን መሄድ የለብህም ነበር። ይሁን።
ይገርማል በጣም።
ኧረ ዮሐና፣ ኧረ ዮሐና።
በጣም አሳዘነች።
እንዴት አታሳዝን?
በጣም አሳዘነች።
እንጂ እንደ ንግግር።
ምን ልትሆኚ መጣሽ? ምን ቀረሽ?
ቤት መጥተህ እንደነበር ማዘር ነገረች።
አዎ መጥቼ ነበር።
ብሩኬ፣ ማዘርን በዚህ ልክ መሳደብ ነበረብህ?
አልገባኝም።
ቆይ አንተ እንዴት እንደዚህ ታደርጋለህ?
ምን አደረኩኝ?
የወደፊት አማችህን እንደዚህ ተሳድበህ መምጣት ነበረብህ?
ቃል ስለምንድን ነው የምታወሪው?
ብሩኬ፣ ወደድክም ጠላህም እኔ እናንተ መጋባታችን አይቀርም።
ስለምንድን ነው ስለምን ስድብ ነው የምታወሪው? መጀመሪያ እሱን አስረጂኝ።
ቤት መጥተህ ማዘርን ሰድበሃት ተመለስክ።
እኮ ምን ብዬ? እኔ ብሩክ ነኝ የምሳደበው? እኔ ብሩክ ጋጠወጥ ባለጌ ነኝ ወይ ስታውቂኝ? ቃል እንደዚህ አይነት ስነ ምግባር ያለኝ ሰው ነኝ?
እኔማን ይሄን ብሩክ አላውቀውም። ለዛም ነው ዛሬ መጥቼ ላናገርህ የወሰንኩት።
ቃል
በዛ ላይ ብሩኬ፣ ይሄ ነገር በእኛ መሀል ቢቀር ይሻላል። አልፎ ቤተሰቦቻችን ጋር ባይሄድ ደስ ይለኛል። At least ወላጆቻችንን መንካት የለብንም።
ቃል አይደለም ያንቺን ወላጆች ይቅርና ለማንም ክብር እንዳለኝ ጠንቅቀሽ ታውቂያለሽ።
I know።
በተቃራኒው ግን የተሰደብኩት እኔ ነኝ።
Well እናትሽ እየዋሸች ነው እያልከኝ ነው?
እሱ እንደፈለግሽ መተርጎም ትችያለሽ፣ እንደፈለግሽ መረዳት ትችያለሽ።
የፈለገ ቢሆን እናቴ አትዋሽም።
Okay ማመን ያንቺ ምርጫ ነው።
ቤት መጥተህ ነበር አይደል እንዴ?
መጥቼ ነበረ። ዮሐናን ፈልጌ መጥቼ ነበረ ቤት፣ ግን የተሰደብኩት እኔ ነኝ።
ቆይ አንተ የወደፊት አማችን ማክበር የለብህ? የፈለገ ቢሆን ብትሰድብህ ራሱ መልስ መስጠት አለብህ።
እኮ ምን ብዬ መልስ ሰጠው?
የተናገርከውንማ
እኮ ንገሪኛ ቃል እንደዚህ ብለሃል እንደዚህ ብለሃል በይና ንገሪኝ።
ታውቃለህ ብሩኬ፣ በመጮህ እኮ አይደለም በመግባባት ነው።
ቃል በእናትሽ ከዚህ በላይ ምንም ልናገርሽ አልችልም። ይኸው በሩ ውጭ።
ለማንኛውም ችግር የለውም፣ እኔ ሄጄ አስተባብላታለሁ።
ግድ የለም ምንም አያስፈልግም።
ግን ስትረጋጋ መተህ ይቅርታ ትጠይቃታለህ።
ኧረ እባክሽ።
ነገ ስንጋባ በእንደዚህ አይነት መልኩ ነው ፊቷ የምትቀርበው የምትቆመው።
ወይኔ ብሩኬ፣ ነገሮች ሁሉ በቃ እኔ የተናገርኩት ይቀሩና ባልተናገርኩት በሌላ መንገድ ነው አይደለም ነገሮች የሚተረጎሙብኝ።
ቆይ ብሩኬ፣ ነገ እኔ እናንተ ተጋብተን እሷ ፊት ስትቆም እንደዚህ ነው በቃ?
ምን ነው ጋብቻ ጋብቻ የደጋገምሽው? እናቴን አምናለሁ ብለሻል አይደለም? Okay፣ ግን ልንገርሽ፣ እውነቱን ማወቅ ከፈለግሽ ምን ብዬ እንደሰደብኳቸው ጠይቂ። ብሩክ እንደዚህ አይነት ባለጌ ሰው አይደለም።
እንዳልሆንክማ ስለማወቅ እኮ ነው አንተን ወግኜ የመጣሁት።
እሺ ቃልዬ፣ ምንም መወገን አያስፈልግም። እውነት ሁሌም ከኔ ጋር ነች። እሺ በእናትሽ ውጪ።
ስለዚህ እናትሽ በዚህ እድሜዋ እየዋሸች ነው እያልከኝ ነው።
የፈለግሽው ማመን አለማመን የአንቺ ፋንታ ነው።
እኔ ይቅርታ ጠይቅልሃለሁ፣ ስጋት አይግባ። ግን መተህ እግሯ ላይ ወድቀህ ይቅርታ ትጠይቃለህ። አግባባቸዋለሁ።
ነይ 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 ቁጭ በይ። ዛሬ ጎረምሳሽ መጥቶ ተሳድቦ ሄደ። ምን አለው? ጎረምሳሽ መጥቶ ተሳድቦ ሄደ እያልኩሽ እኮ ነው።
ማ ብሩክ?
ምን አቅልሻለሁ ያንቺን ብሩክ? እኔ ብሩክ እያለች ታሳምነኛለች እንዴ ደግሞ?
ኧረ እማዬ ብሩክ አይሳደብም።
አሃ እኔ እናትሽ ዋሸው ብሩክ አይሳደብም ብለሽ ትከራከርኛለሽ?
እማዬ ቆይ ለምንድን ነው ማሰሚ? ለምንድን ነው ማታምኚኝ?
እኔ የምለው ግን ቆይ በሀገር በመንደሩ መምህር ጠፍቶ ነው እሱ መምህር የሆነው?
እማዬ ብሩክ እኮ በጣም ጥሩ ሰው ነው።
እኔ እችን ዮሐናን አላሳደግኳትም። እኔ ያሳደግኳት ዮሐና እች አይደለችም። ተማሪውን የማያባልግ መምህር በጣም ጥሩ ሰው ነው፣ ጥሩ ሰው ነው አይደል? ትከራከሪለታለሽ ጥሩ ሰው ነው እያልሽ። አንቺ ቆይ እፍረት የሚባል ነገር ጠፋብሽ እንዴ? ስነ ስርዓት የሚባል ተወገደብሽ እንዴ? ምን አይነቷ ሴት ሆንሽ? እኔ ያሳደግኳት ዮሐና እቺ አይደለችም። እንደዚህ አይነት ዮሐና አላሳደግኩም እኔ። እንደገና ስለሱ ልትከራከሪ እማዬ ላስረዳሽ ትኛለሽ እንዴ?
ቆይ አንቺ ከኔ ምንድን ነው የምትፈልጊው?
ከአንቺ ደግሞ ምን ይፈለጋል?
ብሩክ
ከአንቺ የምፈልገው አርፈሽ ክብርሽን ጠብቀሽ ቁጭ እንድትይ፣ ከሰው ባል አናት ላይ ሸርተት ብለሽ እንድትወድቂ።
ብሩኬ እኮ ያንቺ አይደለም።
አንቺ አፍሽን አትክፈች።
ቃል ለምንድን ነው አምነሽ የማትቀበዩ? ብሩክ በጓደኝነት ነው እንጂ አንቺ እንደ ሚስት እንደ ፍቅረኛ አይቶሽ አያውቅም። ይሄ ደግሞ ግልጽ ነው፣ እሱም የተናገረው ነገር።
አፍሽን ዝጊ፣ መስመር አትጣሽ ባለጌ። ጭራሽ የቆሎ ጓደኛሽ አረግሽኝ እንዴ?
ጓደኛ አይደለሽ።
ዝም በይ። ገና ለገና ክብርሽን አጥተሽ ቤቱ ስለሄድሽለት ስለሳቀልሽ የወደደሽ መስሎሽ ከሆነ ተሳስተሻል።
በጣም ነው የሚወደኝ።
ክብርሽን ስላጣሽ ደደብ ስለሆንሽ ትሰሚኛለሽ? በእኔና በሱ መካከል ይሄን ያክል ተከባብረን እንድንኖር ይሄን ያክል አመታት የቆየ ነው። ተከባብረንም የኖርንበት ምክንያቱ ምን እንደሆነ ታውቂያለሽ? ክብሬን ጠብቄ ስለምኖር። አንቺ ትላንት መጣሽ፣ አናቱ ላይ ፊጣልሽ፣ አለፍሽ፣ ሄድሽ ቤቱ አለፍሽ፣ በየትምህርት ቤቱ በየምናምኑ ደግሞ አፍሽን ሞልተሽ እኔን ልትናገሪኝ ትፈልጊያለሽ?
ሆነም ቀረ ግን ይሄ ጊዜ ያልፍና እኔና ብሩክ አንድ ላይ እንሆናለን። ይሄንን እንድታቂ ብቻ ነው የምፈልገው።
ማትረቢ ደደብ ነሽ። እሺ ማትረቢ፣ ዞር በይ ከፊቴ ተነሽልኝ፣ ሌላ ጦስ ውስጥ እንዳትከቺ። ይሄን ንግግርሽን ደግሞ እማዬ ፊት ትደግሚዋለሽ። እሺ ትምጣት እማዬ።
ባይሆን አንቺ በጊዜ ቢጤሽን ፈልጊ።
አሃ ቆሞ ቀር እያልሽኝ ነው? ወይ ሊዋና በደንብ ወደ ሜዳው እየገባሽልኝ ነው። አቤትማ።
ምን ሆነሽ ነው ልጄ? ምን ሆነሽ ነው ንገሪኝ።
እማ ምኑን ልንገርሽ?
የሆነውና የተፈጠረውን ነው።
ትላንት በተፈጠረች በዚች በትንሽ ልጅ መሰደብ ለእኔ ሞት ነው።
እንዴ ማን ነው የሰደበሽ?
ዮሐና።
ምን ብላ ነው የሰደበችሽ ልጄ? ተረጋጊና ንገሪኝ። ምን ብላ ነው የሰደበችሽ?
እማ የሰሞኑን ሁኔታ እያየሽ ነው። በአንዳንድ ነገር ስቆጣት አንቺ ቆሞ ቀር፣ አንቺ ቆመሽ ቀርተሻልና እኔ ቆሜ ልቅር ያለች።
ሔዋን አለች እንደዚህ ያለችሽ?
አዎ ያንቺ ልጅ ዮሐና። ይሄን ያክል ተደፋፍረናል።
እሺ ተረጋጊ።
ወይማ እኔ ቆሞ ቀር እባላለሁ?
አይደለሽም ልጄ።
ኑሮን ለማሸነፍ እናንተን ለመርዳት ስል ነው አይደል እስከ ዛሬ የተቀመጥኩት።
አይደለሽም ልጄ አይደለሽም። እሷ ታውቂያታለሽ፣ ትንሽ ነች፣ ያነጋገር ስልት የላትም።
በጣም ትንሽ ነች። ያንቺ ልጅ በጣም ትንሽ ነች።
እሺ ተረጋጊ፣ ተረጋጊ። እሷን እኔ ልኳን አስገባታለሁ። አንቺ ብቻ ተረጋጊ ልጄ። እንዴ ለፍተሽ ደክመሽ ባስተማርሽ መሰደብ አለብሽ እንዴ?
እንጃ እማ እንጃ።
አሳያታለሁ።
እኔ እኮ ከስድቡ በላይ ያቺ ትላንትና ዮሐና ደርሳ ዛሬ እኔን ቀና ብላ ማታይልሽ ቆሞ ቀር ስትለኝ
ልጄ በቃ እባክሽን ይሄንን ቃላት ደጋግሚው እባክሽን። በቃ ዝም በይ፣ ዝም በይ።
እኔ ዋጋዋን ሰጣታለሁ። ዝም በይ፣ ዝም በይ።
እሺ።
እባክሽን ልጄ፣ እባክሽን። አሁን የት ሄዳ ነው?
እንጂ አባቷ
ትመጣታለች።
ያው ዘልዛለዋ ልትንዘላዘልልሽ ይሆናል።
ትመጣለች።
አጥኒ ባልኩኝ እንደኔ ውጤታማ ሁኚ፣ በስርዓት ተምረሽ የምትፈልጊው ቦታ ድረሺ ባልኩኝ እንደፈለግኩ መሆን እችላለሁ። እንዳንቺ ቆሞ ቀር እንደሆን ፈልገሽ ነው ትለኛለች። ወይኔ ቃል ኪዳን፣ ወይኔ ቃል ኪዳን፣ ወይኔ ቃል ኪዳን፣ ወይኔ ወይኔ።
ልጄ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
እሺ እማዬ። ይኸው ታስደውላለች ደግሞ። ይኸው የእሷ ጎረምሳ።
ጭራሽ።
ናኦሚ፣ በእናትህ እንደምንም ብለህ ከዮሐና ጋር አገናኘኝ። ዮሐናን የማገኝበትን ነገር ፈልግልኝ።
ተረጋጋ። እንደዚህ በመቸኮል ነው እንዴ?
እንዴት ነው የምረጋጋው? እስከ መቼ ነው የምረጋጋው?
ትንሽ ቆየት በላ።
እንዴት እስከ መቼ?
እስከ መቼ አትበል። በቃ የሆነ ሰዓት መገናኘታቸው አይቀርም።
እኮ መቼ መገናኘታችን አይቀርም፣ ግን መቼ?
ይኸውልህ ከአንተ የሚጠበቅብህ መረጋጋት ብቻ ነው። እያንዳንዱን ነገር እንዴት አድርገን ማግኘት እንዳለብህ ማሰብ ይጠበቅብናል።
በቃ እኔ እኮ ደስ የምትለኝ ነገር ታውቃለህ? ተረጋጋ፣ እያንዳንዱ ነገር እንዴት
እስኪ ዛሬ እንኳን ስማኝ፣ እኔን መፎገሩን ተውና።
መስማት ስለፈለኩኝ እኮ ነው። አማክረኝ። ዮሐናን ላገኛት ፈልጋለሁ ያልኩ። እናትየው እንደዛ አደረገችኝ አይደለም? እናትየው ስለ እኔ እውነት ማወቅ አለባት።
አለባት። ግን ይሄ ሁላ የሚሆነው በመረጋጋት ነው።
ወይኔ።
በቃ እናቲቷ እያንዳንዱን ነገር ማወቅ አለባት።
አይ ሄጄ ለምን አልናገርም?
አሁን ተረጋጋ፣ ተረጋጋ።
ሄጄ ለምን አልናገርም?
መረጋጋት ነው አንተ ያለብህ። በቃ እያንዳንዱን ነገር ሰከን በልና አስብ እስኪ።
ባለጌ ነው እኮ የተባልኩት።
ተባላ ተባላ።
እህትየውንም እሷንም እንደማማገጥ አይነት ነገር እኮ ነው የታሰብኩት። ቃል ኪዳን እኔን ታፈቅረኛለች አይደለም? እኔ ደግሞ ዮሐናን አፈቅራታለሁ። እንደተባለው እኔ ባለጌ ሰው አይደለሁኝም።
ይኸውልህ
ይሄን ሁሉ እውነት ለእናትየው ማስረዳት አለብኝ። Please በእናትህ።
ብሩኬ፣ ይኸውልህ እያንዳንዱን ነገር ሰከን ብለህና አዳምጥ። ይኸውልህ ምን ማድረግ እንዳለብን ልንገርህ። መጀመሪያ አንተ ሰከን ማለት አለብህ። በቃ ቀስ ባለ አትቸኩል፣ መቸኮል የለብህም። በቃ አዲስ ነገር ሊመጣ ይችላል እኮ ማን ያውቃል?
እኮ እስከ መቼ ነው? እኮ ምን እስቲ please ያሰብከው ነገር ካለ እስኪ ንገረኝ።
አዲስ ነገር እስኪመጣ ነው። ይኸውልህ ቀስ ብለን እናስብበታለን። አሁን መቸኮል ካንተ ምንም አይጠበቅብህም። እያንዳንዱን ነገር ረጋ እያልን እንዴት ማድረግ እንዳለብን እናስባለን።
እሺ ምን ልታደርግ አሰብክ?
ይኸውልህ እስኪ እናቲቷ መጀመሪያ አብራቸው ትንሽ ጊዜ ትኑር። ከዚያም በኋላ የቃልን ባህሪ እናቲቷ እንድታውቅ እናደርጋለን።
እኮ ምን እንደዛ ነው ያሰብከው? መጀመሪያ እናትየው አብራቸው ትንሽ ጊዜ ትኑር። ከዛ በኋላ እውነተኛውን የቃል ማንነት እናትየው እንድታውቅ ማድረግ። መሽቶ በነጋ ቁጥር እኔ አእምሮዬ እየተቃወሰ ነው ያለው ናሆም። ምንም ነገር ማሰብ እያቃተኝ ነው ያለው። በቃ
እስካሁን ድረስ ታግሰን እስከ ዛሬ ድረስ ደርሰናል። አሁንም ታገስ፣ አዲስ ነገር ሊመጣ ይችላል።
ናሆም በእናትህ በተረጋጋ መንፈስ እንኳን እኮ class መስጠት አልቻልኩኝም ታውቃለህ።
በቃ ታገስ ብያለሁ። በቃ አለቀ። ሁሉም ነገር በችኮላ አይሆንም። የረጋ ወተት ቅቤ ይወጣዋል አይደለም የሚባለው?
እሱ ተረት ላይ ነው እባክህ፣ ተረት።
ተረቱ ነው ተግባር እየሆነ ያለው።
ነይ እኮ አልኩኝ። ነይ ቁጭ በይ። ቃል ኪዳን ያልሻትን እያንዳንዷን ነገር ንገሪኝ።
ኧረ እኔ ምንም አላልኳትም።
ምንም አላልኳትም። አንቺ ማነሽና ነው ቆሞ ቀር አንቺ አላገባሽምና እኔ ማግባት የለብኝም ብለሽ የምትሳደቢው?
ኧረ እማዬ እኔ አላልኩም።
ቆይ ከመቼ ጀምሮ ነው አንቺ እንደዚህ ባለግሽው? ቆይ ለዚህ ያበቃችሽን እህትሽን ሙልጭ አድርገሽ መስደብሽ ሳይንስ ቆሞ ቀር አንቺ አላገባሽም። አንቺ የትኛውን ጥሩ ባል አግብተሽ ነውና ነው እሷ እንደዚህ የምትናገሪው?
እንጃ።
አልተነጋገርንም እኮ አላልኩም፣ ተነጋግረናል። እኔ ግን እንደዚህ አላልኳትም።
አሃ ከዚህ በላይ አናቷ ላይ ወጥተሽ ፊጥ እስከምትይ ነው የምትጠብቂው?
ወጣች እንጂ ወጣች ወጣች። ከዚህ በላይ ምን ፈለግሽ?
ልኬን ነው እኮ የነገርሽኝ። ትሰምኛለሽ? እኔ ቃል ኪዳን ባላገባ ቤተሰቦቼን ስረዳ ለእናት ለአባቴ ስል ነው። እሺ እስካሁንም እንጂ የሚያገባኝ አጥቼ አይደለም። እንዳንቺ ዘልዬ ወንድ ላይ ፊት ለማለት አይደለም። እሺ ስርዓቴን ይዤ በአግባቡ ተምሬ ተመርቄ እዚህ የደረስኩት በአግባብ ስለተማር ስርዓት ያለኝ ሴት ስለሆንኩ ነው።
እየሰማሽኝ ነው አይደል? አሁን ትሰሚኛለሽ? መምህር ተብዬሽ መቼኑ ዘለቄታ እንደምታገኝ መቼ አወቅሽና ነው እህትሽን የምትሳደቢው? ከመቼ ጀምሮ ነው የባለግሽው? ማን ነው እንደዚህ አይነት ስነ ስርዓት ያስተማረሽ? አዝናለሁ። እንደዚህ አይነት ስድ ልጅ ነው ያላሳደግኩም። እንዴ ጭራሽ ባስተማረች፣ ባበላች፣ ባጠጣች፣ ባኖረች ስብህና የሚባል ነገር አልፈጠረብሽም? ትንሽ አይምሮሽን አሰሪው። ትንሽ ቅጥሽን አትጪ፣ ባለጌ አትሁኚ።
አጠገብኳት አጠገብኳት።
እውነት ነው። አንቺ ነሽ ለዚህ ያበቃሻት።
እንዴ እኔ እኮ ቢያንስ የከፈላችሁልኝ መስዋዕትነት በእሷ ለመልስ ብዬ ነው። ግን ምን ያደርጋል እንዴ ተሰደብኩ።
የቀረሽ እኮ አሁን ማለት ነው ልትደበድቢያት ነው። ደብድቢያት።
እንዴ ዱላ ይሻለኛልማ፣ ከዚህ ንግግር ዱላ ይሻለኛል። እንዴ መታችኝ እንጂ መታችኝ፣ ገላኛለች እኮ ሞቻለሁ።
እኔ ምንም ነገር የማውቀው ነገር የለም።
አሃ ታላቅ እህትሽ እየዋሸች ነው።
አላልኩም፣ ግን እንደዚህ አይደለም፣ እንደዚህ የሚል ቃል አልወጣኝም።
አልሽኝ እንጂ አልሽኝ።
አይደለም ያልኩት።
ቆሞ ቀረ፣ አንቺ ቆመሽ ቀረሽና እኔም ቆሜ መቅረት የለብኝም አላልሽኝም?
ባለጌ ባለጌ ነሽ። እንዳሳደግኩሽ ያልሆንሽ ዘልዛላ ባለጌ። የአንቺን መጨረሻ መቼ አውቀሽው ነው ቆሞ ቀር ብለሽ የምትሳደቢው? አንቺ ባለጌሽን ይዘሽ መቼ በስነ ስርዓት ያኑርሽ አያኑርሽ እንኳን ሳታቂ ቆሞ ቀር ብለሽ ትሳደቢያለሽ።
ትሰምኛለሽ? እኔ እስከ ዛሬ ያላገባሁት ለቤተሰቦቼ ስል ነው እንጂ ማገባው ባል ጠፍቶ አይደለም። እሺ ለእናቴ ለአባቴ ክብር ስል ነው። እነሱን የሆነ ቦታ እንዲህ በድህነት ያስተማሩኝም ቤተሰቦቼን ሳረዳ ምንም አይነት ህይወት ውስጥ አልገባም ብዬ ነው ቁጭ ያልኩት እንጂ እንዳንቺ ለመንዘላዘልማ ገና ድሮ ጠዋት በጠዋት ነበር መንዘላዘለው። ግን አላማ ያለኝ ሴት ነኝ። አላማ
ምንች
ያንቺ ሩጫ ዲቃላ ለማምጣት የእኔ ሩጫ ደግሞ ቤተሰቦቼን ለመርዳት። ወይኔ እማዬ፣ ወይኔ እማዬ፣ ምን አይነት artificial ባህሪ ነው ግን ያላት? እኔ ግን ማለት ቆይ ማዛ ከነማን ጋር ነው የምትውለው?
ኧረ እዛ ማን ትውላለች? ቤት ውስጥ ተከታ ነው የምትውለው።
ኧረ እቺ የሆነ አካልማ አብሯት አለ እንዴ! ቤት ውስጥ ተከታ እንዴ!
ታስተምሪያለሽ ብዬ ብልክ ጭራሹኑ ካልደበደብኩሽ ካልመታሁሽ
እማ ዱላ ይሻላል እኮ እማ ዱላ እኮ ይሻላል እንዴ! አይምሮዬን ከምትጎዳ ዱላ ይሻላል። ከአይምሮ ዱላ አካሌን ብትጎዳው ይሻላል።
የጠራሁሽ ሽማግሌ እንደሚላክ ልነግርሽ ነው።
የምን ሽማግሌ?
ላንቺ ነው።
ማን ነው የሚልከው?
ሀገራችን ያለው ድሮ የምታውቂ።
ማ ይሳቅ?
አዎ ይሳቅ።
የምርሽ ነው እማዬ?
አዎ የምሬ ነው። መቼም እዚህ ሀገር ካለው ዱርዬ የምናውቀው የሚያቀን ሁሉንም ነገር የሚያውቀው ዱርዬው ይሻለናል።
እማዬ አንቺ የምር እኔ ለይሳቅ ልድርኝ ነው?
አዎ ለይሳቅ ልድርሽ ነው።
ከዛስ የይሳቅን ክፋት እያወቅሽ እንዴት ነው ለእኔ የምትመኝልኝ?
የዚህን ክፋት መቼ አየሽውና?
እማዬ እኔ አላገባም።
ተማሪ ብዬ ብልክሽ የማንንም ዘልዛላ ዱርዬ መምህር ከምታገቢ የማውቀው ይሳቅን ብታገቢ ይሻለኛል።
እንዴት ነው እኔ ይሳቅን ማገባው?
እኔ እንደምፈልገው ነው ምድርሽ። ምንወስነው እኔና አባትሽ ብቻ አለቀ።
እማዬ እኔ ብሩኬን ነው ማግባት የምፈልገው።
እሱን እኔና አባትሽ ነን የምንወስነው። መቼም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ሲባል አልሰማሽም? ምንድን ነው የሚያስለቅስሽ? ትዳር ነው የምፈልገው፣ ትምህርቴ መማር አልፈልግም አልሽ አይደለም? በቃ እኛ የምናውቀው እንደርሻለን። አለቀ።
እኔ ብሩኬን ነው የምፈልገው። እንዴት
እኔ ደግሞ ብሩኬን አልፈልግም። እኔ ደግሞ ይሳቅን ገቢ ነው የምፈልገው። አንቺ ነሽ እንዴ ባል የምትመርጪው? ጭራሽ ሆኖ መልስ ለመልስ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።